ሰባት ተወዳዳሪዎችን ይዞ ጀምሮ በየዙሩ ፌርማታ መጨረሻ ላይ አንዳንድ ተወዳዳሪዎችን እየቀነሰ በመጨረሻ ዳጎስ ያለ የገንዘብ ሽልማት የሚያስገኘው ማን ይቀነስ የተባለው ሳምንታዊው ፕሮግራማችን ጀምሯል። ሸዋፈራሁ ደሳለኝ ነኝ። እንዴት ሰነበታችሁ ክቡራትና ክቡራን ተመልካቾቻችን? ሚዲያው ደግሞ ተወዳጁ አባይ ሚዲያ ነው። እንደተለመደው ዛሬም ሰባት ተወዳዳሪዎች ይዘን ውድድራችንን እንጀምራለን። ተወዳዳሪዎች ራሳቸውን በማስተዋወቅ ውድድራችንን እንጀምራለን።
ኢየሩሳሌም ሙሉጌታ እባላለሁ። የመጣሁት ከሀብ ሞዴል ትምህርት ቤት።
ኃይለ መስቀል ሽመልስ እባላለሁ። የመጣሁት ከ5 ኪሎ።
መሰረት አዲስ እባላለሁ። የመጣሁት ከሀብ ሞዴል ነው።
ዳንኤል ይልማ እባላለሁ። የመጣሁት ከደብረ ዘይት ነው። አሁን 5 ኪሎ ነው።
ሎዬ ይመኑ እባላለሁ። የመጣሁት ከ5 ኪሎ አዲስ አበባ ዩኒቨርሲቲ ትምህርት ተማሪ ነው።
ተማሪ ማዳን እባላለሁ። የመጣሁት ከሀብ ሞዴል ነው።
ስብሐት ታሪኩ እባላለሁ። የመጣሁት ከ5 ኪሎ አዲስ አበባ ዩኒቨርሲቲ የመጨረሻ ዓመት ተማሪ ነኝ።
ሁሉም ተወዳዳሪዎቻችን እንኳን በሰላም ወደ አባይ ሚዲያ መጣችሁ። የውድድራችንን ሕግ አጠር አድርጌ እገልጽላችኋለሁ። ውድድራችን ማን ይቀነስ ይሰኛል። ሰባት ሆናችሁ ትጀምራላችሁ። የመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አላችሁ። በዚህ ደቂቃ ውስጥ በፍጥነት ጥያቄዎችን ትመልሳላችሁ። ጥያቄዎችን እየመለሳችሁ በሄዳችሁ ቁጥር ባንክ ካላችሁ የተጠራቀመ ገንዘብ በባንካችሁ ውስጥ ይቀመጣል ማለት ነው። እኔ የሚቀጥለውን ጥያቄ ከማንበቤ በፊት ባንክ ማለት አለባችሁ። ለምሳሌ ኢየሩሳሌም የመጀመሪያውን ጥያቄ መልሳ ኃይለ መስቀል ባንክ ቢል እኔ ማንበብ ሳልጀምር በባንካችሁ ውስጥ ገንዘቡ ይቀመጣል ማለት ነው። ሆኖም ግን ኢየሩሳሌም መልሳ እኔ ማንበብ ጀምሬ እሱ ባንክ ቢል አይቀመጥም ማለት ነው። ይለፈኝ ማለት ጥያቄ አለመመለስ ይቻላል፣ ግን ነጥብ አያስገኝም። ለምሳሌ ሌላ ኢየሩሳሌም ጥያቄውን መልሳ ኃይለ መስቀል ባንክ ሳይል የሚቀጥለውን ጥያቄ ለመመለስ ሄዶ ቢስት እሷ የመለሰችውና ያጠራቀመችው ገንዘብ ይቀነሳል ማለት ነው። ግልጽ ነው አይደለም? ውድድራችንን እንጀምራለን። እሺ፣ ውድድራችንን ከመጀመራችን በፊት ልወየ ትንሽ ለየት ያለ ስም ስለሆነብኝ ነው። ምን ማለት ነው?
ያው አንዳንዴ ስም ሲወጣ የሆነ event ወይም የሆነ ድርጊት ተያይዞ ነው የሚመጣው እና እኔ ልወየ የተባልኩት ማለት በህፃንነቴ በእግሬ መሄድ አልችልም ነበር። ማለት እስከ 4 ዓመት እስከ 5 ዓመት በእግሬ መሄድ አልችልም ነበረ። ከዛ
በእግሬ መሄድ አልችልም ነበር። እንደ ቶሎ አልቆምክም።
አዎ። ስለዚህ ከዛ የሆነ ቀን ላይ ነው ራሴ ማለት ራሴን ችዬ በመንቀሳቀስ ጀምር ይሄ ላይ አስልወዬ ማለት የሆነ satisfaction የሚፈጥረው እንትን ውስጥ ግርምት አለ አይደለ?
ልክ።
እሱን represent ለማድረግ የወጣልኝ ስም ነው ማለት ነው።
ስለዚህ ልወየው ማለት ደስታ ማለት ነው።
አዎ።
ደስታ ሆነልኝ፣ ተሳካልኝ ማለት ነው አይደለ?
አዎ።
እንዲህ ቆመ ስላየንህ ደግሞ ልትመረቅ የአምስተኛ ዓመት ተማሪ ስለሆንክ እኛም ደስ ብሎናል። እንኳን መጣ። አሁን ወደ ውድድራችን እንሄዳለን። ከኢየሩሳሌም እጀምራለሁ። 2 ደቂቃ ከ30 ሰከንድ አላችሁ። የሚኒስትሪ ፈተና የሚሰጠው ስንተኛ ክፍል ላይ ነው?
8።
ስምንተኛ። ከአውሮፓ ምድር አፍሪካን ለመጀመሪያ ጊዜ የረገጠው ሰው ማን ነው?
ቫስኮ ዳ ጋማ።
ታላቁ እስክንድር። ለላም ቀንዷ
ባንክ።
ጀምሬያለሁ ማንበብ። ለላም ቀንዷ ምሳሌ አነጋገር ነው። ለላም ቀንዷ አይከብዳትም። ለተቀማጭ
ሰማይ ቅርቡ።
ሰማይ ቅርቡ ነው። ጠላ ለመጥመቅ የሚያገለግል ቅጠል ምን ይባላል? ጌሾ። የክረምትን ማለፍ የሚያመለክት ትርጓሜ ያለው ወር ምን ይባላል?
ጳጉሜ።
መስከረም። ማማዬ ማማዬ በሚለው ሙዚቃው የሚታወቀው አቀንቃኝ ማን ነው? ኤልያስ ተባባል። አካል ጉዳተኞች ዓለም አቀፍ የስፖርት ውድድር ያደርጋሉ። የዚህ ውድድር መጠሪያው ምን ይባላል? ፓራ ኦሎምፒክ። አንድ አይኑን ጨፍኖ መተኛት የሚችል እንስሳ ማን ነው?
ዶልፊን።
ዶልፊን።
ባንክ።
ባንክ። በጣም ተወዳጅ የቤት እንስሳ ነው። በአሜሪካን ውስጥ ብቻ ወደ 75 ሚሊዮን የሚሆን ቤተሰብ አለ። ይሄ ውሻ ማን?
ባንክ ብያለሁ።
ይሄ ውሻ ማን ነው ብዬ ነው የጠየኩሽ እኮ፣ ውሻ ነበረ መልሱ። የሰው ልጅ የሚያልመው በምን አይነት color ነው?
Black and white።
ልክ ነው፣ ጥቁርና ነጭ። የመጀመሪያው የአማርኛ ልብ ወለድ መጽሐፍ ምንድን ነው?
ጦቢያ።
ኦቢያ። የዓለማችን ትንሿ ሀገር ማን ነች? ቫቲካን ሲቲ። በኢትዮጵያ የሳቅ ንጉስ በመባል የሚታወቀው ማን ነው?
በላቸው ግርማ።
በላቸው ግርማ። የዓለማችን ረጅሙ ወንዝ ማን ነው?
አባይ።
አባይ። በአሜሪካ Academy of Motion Picture Arts and Science በተባለው ተቋም በየዓመቱ ለፊልም ባለሙያዎች የሚሰጠው ሽልማት ምን ይባላል?
ኦስካር።
ኦስካር። በጣም ብዙ የህዝብ ቁጥር ያላት ሀገር ማን ናት?
ቻይና።
ቻይና። ከሰውነት ክፍላችን ሁሉ ረጅሙ ምንድን ነው? ትልቁ አንጀት አልተመለሰም። ሰዓት አልቋል። ተመልካቾቻችን የመጀመሪያው ዙር ውድድር በእንዲህ ያለ ሁኔታ ተጠናቋል። አሁን ወደ ሁለተኛው ዙር ከማለፋችን በፊት ከሰባቱ ተወዳዳሪዎቻችን የመጀመሪያው ፌርማታ ላይ የሚወርደውን በሚስጥር ድምፅ አሰጣጥ ተወዳዳሪዎች ራሳቸው ለይተው ያስወርዳሉ ማለት ነው። ከዛ በፊት በዚህ ዙር በባንካችሁ 1400 ብር አጠራቅማችኋል። እንኳን ደስ ያላችሁ። 1400 ብር በባንካችሁ አለ ማለት ነው። ዳንኤል፣ ትምህርት እንዴት ነው?
አሪፍ፣ ምንም አይልም።
5 ኪሎ ነው አይደል የምትማረው? ምንድን ነው የምታጠናው?
Biomedical engineering።
Biomedical engineering ምን ማለት ነው? እስቲ ፈታ አድርገው።
Biomedical engineering ያው የ engineering concept ኦች አሉ። እነዛን ነገሮች ለሰው ልጅ ጤና የሚጠቅሙ መሳሪያዎችን ማምረት፣ መጠገን፣ እንደገና ደግሞ ከውጭ እቃዎችን ማስገባት እንደዚህ አይነት ነገሮችን ይሰራል። በውጭ ሀገር
ቆይ ቆይ፣ አይ ከውጭ ዕቃ ለማስገባት ምን መማር ያስፈልጋል? LC ከፍቶ ማምጣት።
አዎ፣ ግን ወደፊት ያው ሀገራችን ያው ምንም እንኳን ድሃ ብትሆን ወደፊት manufacturing company መምጣቱ አይቀርም። የዛን ጊዜ ኢንጂነሮች ያስፈልጋሉ። ስለዚህ ኢንጂነሮች እዛ ውስጥ ገብቶ መሳተፍ አለባቸው። አሁን የለም ተብሎ ሰው ትምህርቱን ማቆም የለበትም።
እውነት ግን ልል የፈለኩት ምንድን ነው፣ ከማስመጣት ይልቅ እኛ እዚሁ ማምረት ወደምንችልበት መንገድ አንሄድም ወይ ነው። እናንተን እንኳን እንደሱ ነው አይደለም እንጠብቀው።
አዎ፣ ከዚህ በፊት ሙከራዎች ነበሩ እንደዚህ የ medical device ኦችን ኢንዱስትሪ ለመመስረት፣ ግን ምን ሁኔታ ላይ እንደሆነ አላውቅም። ግን የአቅም ጉዳይ ይመስለኛል እንጂ ሌላ ነገር አይመስለኝም።
እሺ፣ እናንተ አሁን ትመረቃላችሁ። ተመርቃችሁ ወጥታችሁ ለመቀጠር ነው ሀሳባችሁ ወይስ ሰብሰብ ባችሁ የሆነ ፈጠራ ላይ ራሳችሁን ማስገባት ትፈልጋላችሁ?
ያው ሁለቱም ነው። መጀመሪያው ፈጠራ ስራውን ለመስራት system ኡን ማወቅ ያስፈልጋል። ስለዚህ ያንን ለማወቅ ደግሞ ያው ተቀጥሮ መስራት ክፋት የለውም። እነዛን ነገሮች በደንብ ልምድ ከወሰድን በኋላ ቀጣይ ደግሞ የራሳችንን ነገር አስበን ለመስራት እያሰብን።
በጣም ጥሩ፣ በጣም ጥሩ ነው። እግዚአብሔር እንደሚረዳችሁ ደግሞ ተስፋ አለ። በጣም አመሰግናለሁ። እሺ፣ በዚህ ዙር ማን ይቀነስ፣ መቀነስ አለበት፣ አይጠቅመንም ወይ አትጠቅመንም የምትሉትን ተወዳዳሪ በሚስጢር ጻፉ ጻፉ። ይቀነስ የምትሉት ራስን መጻፍ አይቻልም። ራስን ከውድድር ማግለል አይቻልም። እሺ፣ አይቻልም። በመጀመሪያው ዙር በጣም ደካማ ተወዳዳሪያችን እህተ ማርያም ነች። ተመልካቾቻችን እናንተም በማን ይቀነስ ፕሮግራም ላይ እንደ ጓደኛ እንደ ቤተሰብ አብራችሁ በመምጣት እየተዝናናችሁ እየተማማርን ሽልማት መሸለም ትችላላችሁ። አልፎዝ ህንፃ ላይ በሚገኘው የአባይ ሚዲያ በመምጣት መመዝገብና መወዳደር እንደምትችሉ በዚያው አጋጣሚ ላሳውቃችሁ እወዳለሁ። እሺ፣ ጽፋችሁ ጨርሳችሁ? መልካም። እሺ፣ ኢየሩሳሌም ካንቺ ጀምራለሁ። ታነሽና በድምፅም የጻፍሽውን ትነግሪናለሽ።
ይቅርታ አድርግልኝ፣ ይቅርታ አድርግልኝ። እውነት።
እሺ፣ ያዥ፣ እዛው ያዥ። እሺ።
ያው ግዴታ ስለሆነብኝ እንጂ ክፋት አስቤ አይደለም።
ኃይለ መስቀል።
መሰረት አናዳኛለች።
ያዘው ያዘው፣ እዛው ያዘው ያዘው። መሰረት። እሺ መሰረት። እሺ ዳንኤል።
እሺ እሺ፣ ያዥ ያዥ፣
ይቅርታ።
ያዙ ያዙት ያዙት፣ እዛው ያዙት እንጂ ያዙት። ለወየው መሰረት እህተ ማርያም ኢየሩሳሌም ኢየሩሳሌም ለወየ ኢየሩሳሌም። እሺ ያዙት፣ እንደያዛችሁት። በዚህ ዙር 3 ኢየሩሳሌም የሚል ተጽፏል፣ 2 ለወየ የሚል ተጽፏል። ስለዚህ የዚህ ዙር ተሰናባቻችን ኢየሩሳሌም ነች። ኢየሩሳሌም ከመሄድሽ በፊት በመሄድሽ ምን ተሰማሽ?
አይ ምንም።
እንዴት?
ያው እሷ ስለምታሸንፍ ችግር የለውም።
ማ
እህተ ማርያም
እኮ እህተ ማርያም ብታሸንፍ ታካፍልሻለች
ያው አለ
ነው? ትንሽ አልተበሳጨሽም?
አይ አልተበሳጨሁም።
እውነት አልተበሳጨሽም?
እውነት አዎ።
እሺ መልካም ምኞትሽን ልትገልጪላቸው ትችላለሽ።
መልካም እድል። በቃ
እሺ ኢየሩሳሌም በጣም አመሰግናለሁ።
እሺ እሺ፣ አመሰግናለሁ።
መልካም ጊዜ።
ደስ ይል ነበረ፣ አሪፍ ነበር። ግን በአንደኛው ዙር መውጣቴ በጣም አዝኛለሁ። አይ የለም፣ ግን ሁለት መልሻለሁ፣ አንድ ብቻ ነው ያለፈኝ። ያው ቶሎ ባለመመለሴ ነው እንጂ መልስ ነበር። እህተ ብዬ ልመለስ እህተ ስለማውቃት።
የመጀመሪያው ዙር ተወዳዳሪዎች በባንካቸው ውስጥ 1400 ብር አጠራቅመው ኢየሩሳሌምን አሰናብተው እዚህ ደርሰናል። አሁን ሁለተኛውን ዙር እንጀምራለን። ሁለተኛውን ዙር ከኃይለ መስቀል እጀምራለሁ። የቡና ተክል ለመጀመሪያ ጊዜ የተገኘው የት ሀገር ነው?
ኢትዮጵያ።
ኢትዮጵያ። በጁዶ ስፖርት ጀማሪ ሰልጣኝ የሚያደርገው ቀበቶ ቀለም ምን አይነት ነው?
ጥቁር።
ነጭ። ለመጨረሻ ጊዜ በኦሎምፒክ ማራቶን ወርቅ ሜዳሊያ ያገኘች አትሌት ማን ነች? በማራቶን
ይለፍ።
ቲቲ ገላና። ላም ወተት መስጠት ስታቆም ምን ሆነች ይባላል?
ነጠፈች።
ነጠፈች። ዝሆን የሚተነፍሰው በምኑ ነው?
በአፍንጫ።
በኩምቢው። በየብስ ላይ ከሚኖሩት እንስሳት በግዙፍነቱ ከዝሆን ቀጥሎ በሁለተኛ ደረጃ የተቀመጠው ማን ነው?
አንበሳ።
አውራሪስ። ቃዋ ምን ማለት ነው? የጉራጌኛ ቃል።
ይለፍ።
ቡና። ከአጥቢ እንስሳ ትልቁ ማን ነው?
ላም።
አሳ ነባሪ። በማንኛውም ህመም የማይያዝ እንስሳ ማን ነው?
ጊንጥ።
ሻርክ። የጥንታውያን የኢትዮጵያ መንግስት ዳዕማት መለያ እንስሳ ምንድን ነው?
ይለፈኝ።
ዋልያ። ሴት ፈረስ ምን ትባላለች?
ውርንጭላ።
ባዝራ። የኢፌድሪ ህገ መንግስት ስንት አንቀጾች አሉት?
103።
106። ክርስቲያኖ ሮናልዶ የየት ሀገር ዜጋ ነው?
ፖርቹጋል።
ፖርቹጋል። የግብፅ ብሔራዊ የእግር ኳስ ቡድን መጠሪያ ምን ይባላል? ይለፈኝ። ፈርዖኖች። የዓለማችን ረጅሙ ተራራ ማን ነው?
ኤቨረስት።
ኤቨረስት። ላም ከወለደች በኋላ እስከ 3 ቀን ድረስ የምትታለበው ወተት ምን ይባላል?
እንገር። እንገር።
እንገር። ኢንሱሊን የሚታዘዘው ለምን ህመም ነው?
ለስኳር በሽታ።
ለስኳር። የጃፓን ዋና ከተማ ማን ትባላለች?
ቶኪዮ።
ቶኪዮ።
ባንክ።
ባንክ። የወንድንም ሆነ የሴትን ስራ ሳይለዩ በእኩልነት የሚሰሩ በአማራ ብሔራዊ ክልላዊ መንግስት የሚኖሩ ማህበረሰብ አባላት ምን ይባላሉ? ሰዓት።
የዙምራ።
አውራምባ።
አውራምባ።
ሰዓት አልቋል። የሁለተኛው ዙር የመጨረሻው ጥያቄ በአማራ ብሔራዊ ክልላዊ መንግስት ውስጥ የሚኖሩ ውሸት የማይዋሹ፣ የወደቀ ዕቃ አንስተው ለማህበረሰቡ ተወካዮች የሚሰጡ፣ ክፋት የማይሰሩ፣ በደግነትና በርህራሄ የሚታወቁ፣ ወንድና ሴት ሳይለዩ ስራን በጋራ በመከባበርና በፍቅር የሚሰሩ ማህበረሰብ እነማን ናቸው ብለን መልሶ ሳይመለስ የአውራምባ ማህበረሰብ ብለን እዚህ ላይ ደርሰናል። ክቡራን ተመልካቾቻችን ሁለተኛው ዙር አሁን ሁለተኛው ፌርማታ ላይ ደርሷል። ፌርማታው አንድ ሰው ያወርዳል ማለት ነው። በዚህ ዙር 1000 ብር በባንካችሁ ውስጥ አስቀምጣችኋል። ስለዚህ ቀድሞ የነበራችሁ 1400 አሁን 1000 ስትጨምሩ 2400 ብር በባንካችሁ ተቀምጧል ማለት ነው። የዚህ ዙር በጣም ቆንጆ ደካማ ተወዳዳሪ መሰረት ነበረች። መሲ በርቺ እንጂ በረታለሁ። ቤስት ጎበዝ ልጅ በአጨብጭቡላት እንጂ አበርቷት፣ ትበረታለች።
በረታለሁ።
እሺ በዚህ ዙር የሚቀነሰውን ሰው በሚስጥር ትጽፉና አሁን እኩል ነው የምታሳዩ። እኩል ነው የምታሳዩ። ጻፉ። እኔ አሳዩ ሳልል አታሳዩ። ጻፉ። 2400 ብር በባንካችሁ ተቀምጧል። አሁን ሁለተኛው ተሰናባች ተወዳዳሪ ማን እንደሚሆን ጽፋችሁ ታሳያላችሁ ማለት ነው። ያዙት፣ ጽፋችሁ ያዙት፣ መጻፊያችሁን አስቀምጡ። በጣም ጥሩ። የጻፋችሁትን እኩል ለኔ ያሳዩ። እኩል ኃይለ መስቀል መሰረት ብሏል። መሰረት ደግሞ እህተ ማርያም ብላለች። ዳንኤልም ያዙት፣ አታውርዱት። ዳንኤልም መሰረት ብሏል። ልወየ መሰረት ብሏል። እህተ ማርያም መሰረት ብላለች። ስብሐት መሰረት ብሏል። በእውነት ይሄ ውድድር ከተጀመረ ጀምሮ በአንድ ድምፅ በምልዓተ ጉባኤው ሁሉ ትባረር የተባለች መጀመሪያ ታሪካዊ ተወዳዳሪ መሰረት ነው። ይሄ ታሪካዊ ነው። በጣም በጣም ታሪካዊ ነው። እስካሁን ነው ያልኩት። እስካሁን በነበሩ ውድድሮች መሰረት በአንድ ድምፅ ትሂድ እኮ ነው የሚለው ስልሽ ችግር አለ እንዴ?
ኧረ የለም።
ምንድን ነው ታዲያ? እስቲ ከሁሉም ግን አይ አይጽፈኝም ወይ አትጽፈኝም ብለሽ ያሰብሽው ማንን ነበር?
አይ ብችል ራሴን ብጽፍ ደስ ይለኝ ነበር።
እነሱ ግን እንደሚጽፉሽ እርግጠኛ ነበርሽ? ለምን? በሁለት ዙር 2400 ነው የተጠራቀመው። ገና ዙሮች ይቀራሉ። ገንዘቡ ከፍ እያለ ይሄዳል። አተሽ የምትሄጂው ከፍ ያለ ገንዘብ።
አይ ችግር የለም እካፈላለሁ።
እውነት ምን ነበር አቅደሽ ነበር? ባሸንፍ ገንዘቡን
አካፍላቸዋለሁ አንድ ላይ ነው የቆምነው ብዬ
ብለሽ አስበሽ ነበር? ነው። ስለዚህ እንዲያካፍሉሽ አሁን propose እያደረግሽ ነው።
ግድ ነው።
እሺ መሰረት፣ ስለመጣሽ አብረሽን ስለቆየሽ በጣም እናመሰግናለን። በሌላ ጊዜ በተመሳሳይ ውድድር እዚሁ እንደምንገናኝ ተስፋ አደርጋለሁ። ለዛሬው ግን በጣም እናመሰግናለን። ሸኟት እባካችሁ።
አሪፍ ነበረ። ያው ምንም አላልኩኝም፣ ሲወጡ እካፈላቸዋለሁ በሚለው ነው። አዎ ነበረ። Like ሁለት ጥያቄ ናቸው። አንዴ ኳስ ብዙም ኳስ ላይ ስላልነበርኩኝ፣ ሁለተኛው ነገር ደግሞ የቀንድ ምናምን የሚል የመጀመሪያ ጥያቄ ነው ስለማላውቅ እኔ ተማሪያም አይ እንደዛ ሳይሆን እኩል ነበረን እና ከሁለት አንዳችን መውጣት አለብን በሚለው ነው።
2400 ብር በባንካቸው አስቀምጠው በመጀመሪያው ዙር ኢየሩሳሌምን በሁለተኛው መሰረትን አሰናብተው ኃይለ መስቀል፣ ዳንኤል፣ ልውየ እህተ ማርያምና ስብሐት እዚህ ቀርተዋል። ከሰባቱ ሁለቱ ተሰናብተው አምስት አለ። ከአምስቱ ተወዳዳሪዎች አራቱ ወንዶች ሲሆኑ ብቸኛዋ የቀረችው ሴት ተወዳዳሪ እህተ ማርያም ነች። እስከ መጨረሻው እንደምትሄጂ ተስፋ አደርጋለሁ መቼም። እሺ 5 ኪሎ ልጆች እንዴት ነው 5 ኪሎ ኃይለ መስቀል እንዴት ነው 5 ኪሎ?
ያው አሪፍ ነው። ጫና ግን ይበዛል ተማሪው ላይ።
ለምን?
ከበድ ይላል አዎ engineering ተማሪዎች ነን እና እንደውም አሁን አምስተኛ ዓመት ስለሆን ይሻላል።
ትምህርቱ።
ፕሮጀክቶች ምናምን ግን ከበድ ይላል።
እስቲ አሁን ከተለያየ አካባቢ ነው አይደል ዩኒቨርሲቲ የምትመጡት? ከተለያየ አካባቢ የተለያየ ባህል፣ ቋንቋ፣ ፍላጎት እንደዚህ ተጠራቅሞ አንድ ግቢ ውስጥ ነው አይደል? ትንሿ ኢትዮጵያ ነው የሚባለው አይደል ካምፓስ? ምን experience አረክ? ምን ልምድ አረክ በዚህ 5 ዓመት ውስጥ አንተ በግል?
ያው ብዙም እንትን የለንም የምናስበውን ያህል በጣም እንደዚህ የተራራቅን እንትኖች አይደለም፣ ህዝቦች አይደለም። በተለያየ ቦታም ብንኖር even አመጋገባችን even የምናስብበት መንገድ መልካምነት፣ በጎነት የሆነ እነዛ ነገሮችን share እናደርጋለን እና የሆነ ከአምቦ መጣ ከጎጃም የመጡት ከምን የመጡት አሁን እነሱ በቃ ከነሱ ውጭ ማንም የለኝም፣ ቤተሰቦቼ ናቸው። እዚህ ደስ ይላል።
እስኪ ስለ ጓደኞቼ የምትለው ነገር አለ?
ጓደኞቼ ያው ዳኒ okay፣ ከሁለቱ ላስቀድም፣ ሁሌ በብዛት ስለምንገናኝ ይሄኛው ጎበዝ ተማሪ ነው በጣም ግን ጨቅጫቃ ነው።
ምን ነው የሚለው? ምን እንዴት?
በጣም ጨቅጫቃ ነው። አሁን ለምሳሌ ትንሽ ስራ ይሰጥና አያስተኛንም። በቃ አዎ እንስራ ነው ዛሬ ነው ማለቅ ያለበት ነው የሚለው፣ ግን ይበዛል።
እንስራ ነው።
አሁን ተነስተን even ተነስተን ቦርሳችን ይዘን እንሂድ ምናምን እያለን ትንሽ የሆነ ቁጭ ብለን እያወራን እናንተ ምናምን እንደዚህ ሆናችሁ ይላል። ትንሽ ደግሞ chairman መርጠ ነው ሳይቸግረን አመሰን።
ነው እንዴ?
ይሄ በነገራችን ላይ የሚያሳይ ደካማነት time ራሱ አንድ ኮርስ አሁን በአሁን ማለት በ globalization scale ስንሄድ ዋናው ነገር time ነው።
እውነት
Time እንዴት በአግባቡ መጠቀም manage አድርገን መጠቀም አለብን። አንድን ስራ ደግሞ በዛው በመደብንለት ወቅት ካልሰራነው ደግሞ ያስከፍለናል። ምክንያቱም time value money አለው፣ money ስላለው እንደዛ ነው። እኔ ልጆች እንትን የምላቸው እንጂ ከእነሱ የጋራ ነው አይደለ? Group ነው። ዞሮ ዞሮ የምናገኘው ነገር የምንሰራው ነገር አንድ አይነት ተመሳሳይ ነገር ነው። ነገር ግን ዛሬ ያቀድነው ነገር ለነገ የምናስበው ነገር ነገ ደግሞ የሆነ ችግር ሊያጋጥመን ይችላል። ስለዚህ ያልፋል ማለት ነው። እንደዚህ አይነት ነገር ደግሞ እኔ አይመቸኝም።
ትክክል። የዛሬ ዛሬ መሰራት አለበት።
ሰዎች ግን ያው በህይወት ፍልስፍናቸው ይለያያሉ። ማለት አሁን ለምሳሌ እኔ መስራት ያለብኝን ስራ እሰራለሁ፣ ግን ደክሞኝ ስራ መስራት አልፈልግም፣ አልችልም። Effectiveness እኔ በጣም ይወርደዋል። ግን አሁን ለምሳሌ በአጭር ሰዓት ብዙ ስራ መስራት ትችል ይሆናል፣ ግን ካልደከመኝ ማለት ነው። እና ግን ደስ ይላል። የሱ እንደሱ አይነት እንደዚህ አይነት ሰዎች ደግሞ ባይኖሩ ስራ አይሰራም። ደስ ይላል።
እውነት ነው። አየህ አየህ፣ የእሱ ጠንካራ ነገር፣ ያንተ ጠንካራ ነገር፣ የነ ስብሐት ጠንካራ ነገር፣ የነ ዳንኤል ሲጨመር ነው አይደለ?
ያበዛዋል። ጨመር አሪፍ group
Strong ነገር የምታወጡት። ስለዚህ በእንዲህ ያለ ሁኔታ ነው ተቀራርባችሁ ካምፓስ ውስጥ የምትኖሩት። ስትወጡ ደግሞ ይሄን የበለጠ አጎልብታችሁ ሀገራችሁ የምትፈልግባችሁን መልካም ነገር ታደርጋላችሁ ብዬ ተስፋ አደርጋለሁ። በጣም አመሰግናችኋለሁ። መሰረትና ኢየሩሳሌምን አሰናብተን አምስት ተወዳዳሪዎችን ይዘን እዚህ ደርሰናል። እስካሁን በባንካቸው 2400 ብር አጠራቅመዋል። አሁን ወደሚቀጥለው ዙር እንሄዳለን። በቀደመው ዙራችን በጣም ጠንካራ ተወዳዳሪዎች የነበሩት ለወየና ኃይለ መስቀል ናቸው። ስለዚህ የአሁኑን ዙር ጥያቄ ከኃይለ መስቀል እጀምራለሁ ማለት ነው። በ2013 የኢትዮጵያ ቤቲንግ ፕሪሚየር ሊግ ዋንጫን የወሰደው የትኛው ክለብ ነው? ሰዓት።
ሰባ እንደርታ።
ፋሲል ከነማ። በረሃ የማይገኝበት ብቸኛው አህጉር የትኛው አህጉር ነው? አውሮፓ። ሙሉ በሙሉ የሰውን ደም በመምጠጥ የምትተዳደረው እንስሳ ማነች?
አለክት።
እ?
አለክት።
ትኋን። ኢትዮጵያ በቆዳ ስፋት ከዓለም ስንተኛ ደረጃ ላይ ትገኛለች? 27ኛ። ቀያዮቹ ሰይጣኖች በሚል ቅጽል ስም የሚታወቁት የእንግሊዝ ፕሪሚየር ሊግ ተወዳዳሪ ማንቸስተር ዩናይትድ።
ማንቸስተር ዩናይትድ።
የአጼ ምኒልክ የትውልድ ቦታ የት ነው? በዚህ
መውጫ አውቀዋለሁ።
አንጎለላ። ባንክ። የምግብ ትርፍራፊ ፍርፋሪ ቢባል የመጠጥ ትርፍራፊ ምን ይባላል? ያው ባንክ ብትልም አይያዝልም ስላልመለሰ።
ጥያቄ ነው።
የምግብ ትርፍራፊ ፍርፋሪ ሲባል የመጠጥ ትራፊ ደግሞ ምን ይባላል? ጭላጭ። የጠጅ መጠጫ ምን ይባላል?
ብርሌ።
ብርሌ። ባንክ። ውሃ ወደ በረዶነት የሚቀየረው በስንት ሴንቲግሬድ?
0።
በ0። ከጋብቻ በኋላ ሙሽራውና ሙሽሪት ለ10 ቀን የሚቀመጡበት ቤት
ጫጉላ። ጫጉላ።
የጫጉላ ቤት። የኦሮማይና የቀይ ኮከብ ጥሪ መጽሐፍቶች ደራሲ ማን ይባላል?
በዓሉ ግርማ።
በዓሉ ግርማ። በድሮ ጊዜ ጆሮን ለመበሳት የምንጠቀምበት እሾህ ምን በመባል ይታወቃል? አጋም እሾህ። ነብር የምን ዝርያ ነው?
የዱር እንስሳ።
ሰዓት አልቋል። የድመት ነው። የምንወዳችሁ ተመልካቾቻችን፣ ይህ ከአባይ ሚዲያ ወደ እናንተ እየቀረበ ያለው ማን ይቀነስ የተባለው የመዝናኛ ፕሮግራማችን ነው። አሁን አምስት ተወዳዳሪዎች አሉን። ከአምስቱ ተወዳዳሪዎች አንዱን የምንሸኝበት ክፍለ ጊዜ ላይ ደርሰናል። በዚህ ዙር ማን ይሰናበት ይሆን? አብረን የምናይ ይሆናል። የሚሰናበተውን ከማወቃችን በፊት ግን አንድ ጥያቄ አለኝ ለስብሐት። ስብሐት።
አቤት።
4 ዓመት የ engineering ተማሪ ብትሆኑም 4 ዓመት 6 ኪሎ ካምፓስ ነው የተማራችሁ። አምስተኛው ዓመት ላይ ነው ወደ 5 ኪሎ የመጣችሁት አይደለም? ኑሯችሁም ምናችሁም ሁሉም ምናምን እዛ ነበር አይደል?
6 ኪሎ።
አዎ፣ ዋናው እዛ main campus አይደል?
አዎ።
6 ኪሎ።
በግ ተራ የሚባል ነገር ምን ማለት ነው? በግ ተራ 6 ኪሎ ያለው እስቲ ንገረኝ።
ኧረ እኔ ጨዋ ነኝ አላውቅም።
እኔ ጨዋ ነኝ አላውቀውም አለ። ስለዚህ መልሰህ ነው ማለት እኮ ማለት በተዘዋዋሪ
ይልቅ ከኔ የተሻለ ኃይለ መስቀል ስለዛ ቦታ ብዙ ያውቃል።
Refer አድርገዋል። እሺ ጥያቄው ከጤና ጣቢያ ወደ ሆስፒታል refer። እሺ ምንድን ነው በግ ተራ ምንድን ነው?
በግ ተራ ያው በእርግጥ ቦታውን specifically አላውቀውም፣ ግን ያው ተቃራኒ ጾታ ሰዎች ተማሪዎች ምናምን እጅ ለእጅ ተያይዘው ያው walk ማድረጊያ አዎ።
ማታ ማታ walk Walk በቃ walk። አይ ስለ walk ብቻ ነው አይደል?
አዎ walk ብቻ ነው እንዴ?
አይ እኔ እኮ አሁን የጠየኩት ብቻ ነው።
አይ አዎ ብቻ።
Walk ብቻ።
አዎ።
በቃ walk ይሁን። ስማ ከለወየው አናት ላይ ነው የምተኛው ወይስ ከታች?
አይ ከላይ ነው።
ከላይ ነው የምተኛው?
አናቱ ላይ
ነው ላይ በመተኛት ይረብሻል። አንድ dorm ውስጥ
ኧረ እሱ ነው የሚረብሸው።
ማን ለወየው? በሱ ዋና ጥሩ በጥባጭ ባል
እሱ የሚጠቀም የለም። እኛ አዎ
ተው እንጂ ተዋችሁ እንዴ?
ኦላና ነበር አልመጣም።
አለ ሌሎች አሉ ጓደኞቻችን እዚህ አልመጡም።
አዎ በሱ ይበጠበጥ ነው።
በቃ ጠዋትም ማታ
በሱ
ነገሩ ውሸት አትዋሽም። ኃይሌ ትበጠብጣለህ።
እኔ fresh ሆኜ ብቸኛ ምግብ ይዤ ያልመጣው ሰው ነኝ። እኔ እንደሱ አልወድም። መበጥበጥ መጠጣት ግን ደስ ይለኛል። መበጥበጥ ስለማልወድ
መበጥበጥ አትወድም፣ የተበጠበጠው ግን ትጠጣለህ። ስለዚህ አንተ አስበጥባጭ ነህ ማለት ነው። Okay። ስለዚህ ዋና የግቢው አስበጥባጭ እሱ ነው።
ኧረ እንዳታሳፍሰኝ።
አይ እኔ በሱ ነው ያልኩት እኮ ምን ሆኗል? እሺ በዚህ ዙር ማን ይሰናበት? በሚስጥር መጻፍ ትችላላችሁ። በዚህ ዙር የተሻለው መላሻችሁ ስብሃት ነው። አሁን 3200 ብር በባንካችሁ አለ ማለት ነው። ጽፋችሁ ጨርሳችኋል? እሺ በዚህ ዙር የሚሰናበተውን አሁን መለየት እንችላለን ማለት ነው። ከፍ አድርጉላችሁ ወደ እኔ። በዚህ ዙር የሚሰናበተውን አሁን መለየት እንችላለን ማለት ነው። ከፍ አድርጉላችሁ ወደ እኔ። እህተ ማርያም፣ እህተ ማርያም፣ እህተ ማርያም፣ ዳንኤል፣ እህተ ማርያም። እሺ መልሱት። ከዚህ በኋላ ወንዶች ብቻ ይቀራሉ። ብቸኛዋ ተወዳዳሪያችን እህተ ማርያም በከፍተኛ የድምጽ ብልጫ ከዚህ ዙር ተሰናባች ሆናለች። እህተ ማርያም modeling እሰራለሁ ብለሽኛል።
ገና እየተማርኩ ነው።
Cat walk ምንድን ነው ሲባል ስለምሰማ
ያው የ walk አይነት ነው የሚለው።
የ walk አይነት Cat ለምን ተባለ?
አዎ። ድመት ስትራመድ እንደዚህ እግሯን ጣል እያደረገች አይደል?
ድመት እንዲህ ነው የምትሄደው?
ነው ወይ?
እንደዛ አይደለም?
በእግር አይደለም እኮ ያው በእግር ስትሄደው
ኮራ ብላ ቀና ብላ ስለምትሄድ አይነት።
አዎ።
እሺ አሁን እኛ እናጨበጭብላታለን። እህተ ማርያም በ cat walk በ cat walk ነው የምትሄደው። እንድናየው እኮ ነው አይደል? ኮራ ተብሎ ሞዴል እንዴት እንደሚሄድ እስቲ እኛ እያጨበጨብንላት እስቲ በ cat walk ከቀና ከቀና ቀና አለቀ።
አሪፍ ነበር አይደለም ማለት እኔ ይቀነሳል ብዬ አሰብኩት ዳንኤል ነበረ እና ያው እነሱ team ናቸው። በዛ ላይ የሆነ እኔ እንጃ የሆነ ብቻ የሚገናኙበት ነገር አለ አላውቅም። ግን በዚህኛው ዙር ደግሞ እኔ መልሼ ነበረ። ግን ያሰቡትን ያደረጉት ልክ ነው። ኃይለ ሚካኤል፣ ኃይለ ሚካኤል መልካም እድል።
በ cat walk ሄዳለች። በ dog walk የምናስኬደው ደግሞ ማን ነው? ማን ነው? በአራት ተብሎ የምናባረረው አሁን እ? ክቡራን ተመልካቾቻችን ውድድሩ እጅግ አጓጊ የሆነ ስፍራ ላይ ደርሷል። ምክንያቱም እዚህ የምትመለከቷቸውና የቀሩት አራት ተወዳዳሪዎች ሁሉም ከአዲስ አበባ ዩኒቨርሲቲ 5 ኪሎ ካምፓስ የመጡ ባልንጀራሞች ናቸው። አሁን ውድድሩ ጠንካራ ሆኗል ማለት ነው። ስለዚህ ማን ማንን አስቀርቶ ማን ጥሎ እንደሚሄድ እናያለን ማለት ነው። እንቀጥላለን። እሺ አሁን ስብሐት ካንተ እንጀምራለን። ጥጥ ለመፍተል የምንጠቀምበት መሳሪያ ምን በመባል ይታወቃል?
እንዝርት።
እንዝርት። የሰው ልጅ በአይኑ ከሚያየው የበለጠ 8 እጥፍ ማየት የሚችል እንስሳ ምንድን ነው?
ድመት።
ንስር። አልጋ ዙሪያ የሚደረግና የተለያዩ በራሪ ነፍሳትን ለመከላከል የሚጠቅም ዕቃ ምን ይባላል? አልጋ አካባቢ ነው የሚቀመጠው።
ነፍሳትን ለመከላከል ምን ይባላል? ያ ዕቃ ሰዓት
ይለፍ።
አጎበር። ዓለም አቀፉ የፖሊስ ኃይል ተቋም ምን ይባላል?
ኢንተርፖል።
ኢንተርፖል። ማነው ባንክ ያለው? ባንክ ብሏል። ባንክ። በሀገራችን የመጀመሪያ ሴት ጋዜጠኛ ማን ነች?
ስንዱ ገብሩ።
ወይዘሮ ሮማን ወርቅ ካሳሁን። የኢትዮጵያ ከፍተኛ ቦታ ማን ነው? የት ይገኛል?
ራስ ዳሽን።
የት ይገኛል? ሰሜን ተራሮች።
ባንክ።
ባንክ። በቅዝቃዜ ምክንያት ቆዳ ላይ የሚወጣ ነጭ ነገር ምንድን ነው?
እንፋሎት።
ቀጭ ቁንጣን ምንድን ነው?
ከአቅም በላይ መመገብ።
ከአቅም በላይ መመገብ። ሰበከት ምንድን ነው?
ይለፈኝ።
የእንጀራ ጀርባ። የመጀመሪያ ቡና ምን ይባላል?
አቦል።
አቦል። ማርሽ ቀያሪው በመባል የሚታወቀው ሯጭ ማን ነው?
ምሩጽ ይፍጠር።
ሻምበል ምሩጽ ይፍጠር። ደብረ ብርሃን ከተማን የቆረቆረው ማን ነው?
መንግስቱ ኃይለማርያም።
አቤት?
መንግስቱ ኃይለማርያም።
መንግስቱ ኃይለማርያም። አጼ ዘርዓ ያዕቆብ። በዓለም ላይ በሁለት አህጉር ውስጥ የምትገኝ ብቸኛዋ ከተማ ማን ትባላለች?
ኢስታንቡል። ኢስታንቡል።
ኢስታንቡል ትክክል ነው።
ባንክ።
ሰዓት አልቋል። ሰዓት አልቋል። ኢስታንቡል ትክክል ነው። ኢስታንቡል ከፊሉ አውሮፓ ከፊሉ ኤሽያ ውስጥ ይገኛል ማለት ነው። ይህን ሰውዬ በጋራ እንድንጠይቀው የምፈልገው ጥያቄ አለ። አንተ ደብረ ብርሃን 40 ምናምን ዓመቷ ነው እንዴ? ትልቅ ከተማ እኮ ነች። ታሪካዊ ከተማ። ማን የቆረቆራት አለ? መንግስቱ ኃይለማርያም አለ።
ማስታወሻ እንደውም እኮ አሁን የአፄ ዘርዓ ያዕቆብ ሐውልት አሁን ቅርብ ሰዓት ነው የተመረቀ።
እውነት ነው። አጼ ዘርዓ ያዕቆብ ታሪካቸውን ታውቃለህ? ስለ አጼ ዘርዓ ያዕቆብ ታሪክ ማንበብ አለባችሁ ነው። Engineering ላይ ብቻ ነው ትኩረት የምታደርጉ።
እናቅ ነበር ያው ጊዜ አለበዚህ።
ጊዜ አለ። አይ ጎን ለጎን ታሪካችሁንም እያወቃችሁ መሄድ ያስፈልጋል ማለት ነው። ስብሐት በጣም የሚገርም ገጠመኝ አለ አሉ ካምፓስ ውስጥ፣ እስኪ አጫውተን።
የሚገርም እንኳን አይደለም። እሺ ሁለት ናቸው። ከመጀመሪያው ልጀምር። የመጀመሪያው አንደኛ ዓመት እያለን የመጣ ነው ያው ከተለያየ አካባቢ ነው dorm ውስጥ ምናምን አማርኛ ነው ለመግባባት የምንጠቀመው፣ ግን አንዳንድ አማርኛዎች እንደዚህ ከጎጃም ምናምን የሚመጡ ሰዎች የሚጠቀሙትን እኛ ደግሞ አናውቅም።
እሺ።
እና እንደዚህ የሆነ ጓደኛዬ ከአማራ ክልል የመጣ ልጅ እንደዚህ ፍራሼ ላይ ተቀምጦ ነው መጣው dorm ገባውና ልክላልህ ይለኛል፣ ልክላልህ ይለኛል፣ አዎ ምን ይደግምልኛል፣ ልክላልህ ብዙ ጊዜ እንደዚህ በተደጋጋሚ ምን ማለቱ ነው?
ልክላልህ።
መጨረሻ ላይ ነው የገባኝ።
ልነሳ አዎ ክላ ማለት ምን ማለት ነው?
ልነሳልህ እያለኝ ነው። እና
ጎንደረኛ
ሂድ ማለት ነው አይደል?
አዎ።
ክላ ማለት ሂድ ማለት ነው አይደል? ልክላልህ ማለት ልነሳልህ ማለት ነው። አሁን አንተ አንድ ነገር አወክ ማለት ነው አይደል? ክፍል ሳትገባ dorm ውስጥ አወክ ማለት ነው። አየህ ካምፓስ የሚጠቅመው እውቀትን በተለያየ መንገድ ወደ ራስህ ታመጣለህ ማለት ነው። ሁለተኛው ገጠመኝ?
ሁለተኛው ሁለተኛ ዓመት ተማሪዎች ሆነን አዎ።
የመጀመሪያ ዓመት ነው። ይሄ ሰውዬ በየዓመቱ አንዳንድ አለው ማለት ነው። እሺ ቀጥል።
አይ እዚህ ጋር ይበቃል። Dorm ኣችን እንደዚህ ቁልፉ ይሰበራል። እኔ ብቻ ነኝ ውጪ፣ ሌሎች ገብተዋል ምናምን ተኝተዋል።
ይገለበጣል፣ ሲሊንደሩ ይገለበጣል።
አዎ ውስጥ ይበላሻል፣ ብቻ አይከፈትም።
ቆይ አይ አይደለም። ሌሎቹ ተማሪዎች ክፍት ገብተዋል dorm ውስጥ።
አዎ እኔ ብቻ ነኝ ውጪ።
ሲቆለፍ ቁልፉ ይገለበጣል።
ሲቆለፍ እስከ 3 ነው የሚዞረው። አራተኛ ከሄድክ ይገለበጣልና ጥርስ በሌለው ቁልፍ ነው የሚመለሰው።
እሺ።
እና ማታ አንብቤ ምናምን library አምሽቼ ስመጣ ሁሉም ገብተዋል።
ስንት ሰዓት?
6 ወይም 7 እዛ አካባቢ።
6 ሰዓት ከሆነ ከ library ነው። ምክንያቱም ስንት ሰዓት ነው የሚዘጋው? መጨረሻ እኮ
ግቢ ውስጥ ነው library።
24 ሰዓት።
አይገባኝ ከ library ነው እኮ አልኩኝ።
አዎ።
አየህ ከ6 ብታስ 1 ሰዓት ኖሮ ጥያቄው ሌላ ነበር የሚሆነው። ጎበዝ ልጅ ከ library ነው። እሺ።
እና ስመጣ ሁሉም ገብተዋል። የተኛለ ውስጥ dorm የሚያነባለ ምናምን እለዋለሁ እለዋለሁ እምቢ አለኝ።
እስከ ስንት ሰዓት ነበር?
አይ ትንሽ ደቂቃ ነው ብዙም አይደለም።
እሺ።
በዛን ሰዓት እንደዚህ proctor ኦች ምናምን መጥራት አንችልም መሽቷል። ከዛ ያለኝ አማራጭ ደግነቱ ከስር ground floor ላይ ነበር እና በመስኮት ለመግባት ሙከራ ማድረግ ጀመርኩ።
እሺ። እሺ።
ዞርኩኝና በኋላ በኩል በመስኮት ልገባ ስል በዛ ምሽት ምን እንትን እንዳለው እንጃ ከየት መጣ ያላልኩት የበሶ እጣቢ ጭንቅላቴ ላይ ማለት ነው።
አየህ ሌሊት በሶ የሚበጠብጣል ማለት ነው። ጠጥቶ ጨርሶ እጣቢውን ይደፋል። እሺ።
ከላይ ያሉ በዛን ሰዓት ሻወር የለ ምናምን በቃ ትንሽ ነካ ነካ አደረኩና ምናምን አለፈ ያ ቀን ማለት ነው።
እርቦህ ነበር library?
አላስታውስም። እርቦኝ ነበር።
ሁሌ ነው የሚርበኝ።
አይ ሁሌ ነው የሚርበኝ።
Library ሁሌ ይባላል። ስለዚህ ዳቦ ይዛችሁ ምናምን አታስቀምጡም?
አለ እና ዳቦ ምናምን እንደዚህ አይጠፋም።
አለ። ስለዚህ ጣቢሽን ተከናንበሽ ገባሽ ማለት ነው።
ምን ማድረግ እችላለሁ?
ታሪካዊ አጋጣሚ ነው። ሶስተኛ ላይ ምንም አልገጠመም? ሶስተኛ ላይ
አሁን አላስታውስም። የሶስተኛውን ደግሞ እነሱ ካላቸው
ነው እንዴ? እሺ፣ በዚህ ዙር 800 ብር ባንካችሁ ውስጥ አስገብታችኋል። 3200 ብር ነበራችሁ። 800 ጨመራችሁ። ስንት ሆነ? 4000 ብር። አይ ደህና እየሄዳችሁ ነው። 4000 ብር። የዚህ ዙር ቆንጆ ደካማው ተወዳዳሪ ዳንኤል። ማን ይባረር? እሺ፣ ማን በሶ ይደፋበት? በቃ እሺ፣ በቃ
እኔ ነው ግን የሚመስለው።
ጻፉ። ምንም ይሉኝታ አያስፈልግም። ኃይለ መስቀል ስዕላዊ መግለጫ ነው። እየሳልከው ነው የሚባረረው። እሺ አሳዩኝ። ዳንኤል ትተዋወቃላችሁ ማለት ነው። ኃይለ መስቀል፣ ዳንኤል፣ ዳንኤል።
ልረዳ አንችልም።
ያሳዝናል።
ከባባድ ጥያቄ።
ቆይ ተውት ተውት፣ ቁጭ አድርጉ። እንዴ ፈረዱብህ እኮ እ ምንድን ነው ሀሳባቸው? አንተን እንዴ የምታስጠናቸው እ ጉዳችሁ ፈላ በኋላ። ዳንኤል ተሰናበትኩ። ምን ይሻላል?
ሄድ ነው።
አልተበሳጨህም?
አይ አልተበሳጨሁም።
ለምን?
አጋጣሚ ከባባድ ጥያቄ ነው እና እነሱ ከኔ የተሻሉ ስለሆኑ እነሱ ቢያልፉ ይሻላል።
ይሻላል። አገኘዋለሁ ብሎ ይመስለኛል እ አንላቀቅም ይመስላል። እሺ ስለ ዳንኤል የምትነግረኝ አንድ ነገር አለ?
ከወጣም
ስለ ዳንኤል።
ከአንደኛ ዓመት ጀምሮ በነገራችን ላይ ከእሱ ጋር ነበር። አንደኛ ዓመት የመጀመሪያ የግቢ ጓደኛዬ ዳንኤል።
እሺ።
Dorm መጀመሪያ ያገኘሁት የተዋወቅኩት ሰው እና በጣም ባህሪውና ምስጉን የሚባል ሚዲያ ላይ ስለሆነ አይደለም።
አዎ።
በጣም የምሬ ነው serious እንደዚህ ሰው በሚፈልገው ሰዓት ሁሌ የሚገኝ አይነት ልጅ ነው እና ድብቅ talent አለው። ግጥም ምናምን ይሞክራልና እሱን ነገር በርታበት ማለት እፈልጋለሁ በዚህ አጋጣሚ።
በጣም ጥሩ። ሻይል።
ዳኒሻ በጣም እንትን ነው፣ disciplined ነው፣ ስነ ምግባር አለው። መጀመሪያ አካባቢ ነው ግራ ገብቶኝ ነበር። እኔ ያው እንትን ነው ትንሽ careless ነኝ ምናምን፣ ካገኘሁት ጋር አወራለሁ ምናምን። እሱ ደግሞ እንትን ነው፣ disciplined ነው፣ የገንዘብም budgeting ላይ ምናምን፣ ቤተሰብም ምንም አያስቸግርም ምናምን እና ማንኛውም ቤተሰብ እንዲኖረው የሚፈልገው አይነት ልጅ ነው ዳንኤል።
ስለዚህ ኢኮኖሚክስ ያውቃል።
ማለት በቃ ደስ ይላል በጣም፣ ሁሉ የሆነ ይሳተፋልም ደስ ይላልም ተሳታፊ ነው ምናምን፣ ግን በጣም disciplined ነው።
አንተ እንግዲህ ይሄ ሙሌ በኩሌ ይባል ይሄ ሙሌ በኩሌ ሁሉ ያለው አይነት ሰው ነህ። ገንዘብ ትቆጥባለህ፣ ግጥም ትጽፋለህ፣ የ engineering ተማሪ ነህ፣ ለሰው ደራሽ ነህ፣ disciplined ነህ። እንደሰማሁት ዳኒ እንደው የምታስታውሰው ግጥም አለ ከቋጠርካቸው ስንኞች አሁን በቃልህ እንደው ለእኛ ነግረን የምትችለው ለተመልካቾቻችን? ያበዱ እውነቶች ጮክ ብለህ።
እውነቶች። አስፋልቱ መሀል ላይ ይሰማኛል ጩኸት፣ ገረፍ አድርጎ ላየው ያበደ ሰውነት፣ ለተመለከተው ያልታፈነ እውነት፣ ያበዱ እውነቶች ካፉ ይዘንባሉ። አላፊ አግዳሚ እብድ ነው እያሉ ልብ አይሉትም እንጂ መስማት ይሰማሉ። ከዝምታ ጩኸት ገልጬ ለመንገር ድፍረቱ እንዲኖረኝ ጤና ከሚመስሉት እሱን ባደረገኝ።
እሱ እዚህ ስለሌለ ውጣና ፈልገው። ውጣ፣ እሱ እዚህ የለም ለጊዜው። ዳኒ።
አሪፍ ነው፣ ደስ ይላል። ያው ጨዋታው የ team ጨዋታ ስለሆነ እንደ team ደግሞ ማሸነፍ ስላለብን ሁላችንም እኔ እንደ team ነው የማየው ጨዋታውን እና ትክክል ነው ማለት እንደ አጋጣሚ ሆነ ከባባድ ጥያቄዎች ነው የደረሱኝ እና ያው ከኔ የተሻሉ ሰዎች ስለሆኑ ችግር የለውም። ወደ መጨረሻ አካባቢ ትንሽ ከበድ ከበድ ጥያቄው ራሱ አልገባኝም። በተለይ አጎበሯ ጥያቄ ትንሽ እንትን ብሎ ነበር። እኔ መሰለኝ እንደውም የሆነ እንዲህ የሚመቱበት አለ አይደለ? ይሄ ኤሌክትሪክ ያለው እሱ ነበር የመሰለኝ። አጎበር ሲል ግራ ገባኝ። ጥያቄ ትንሽ confuse አድርጎ ነበረ። ያው እንግዲህ በደንብ ሲለማመድም የነበር ወደዚህ ይዘን የመጣው ስብሐት ስለሆነ ስብሐት ይመስለኛል። ስብሐት መልካም እድል ብያለሁኝ። እንደምታሸንፍ እርግጠኛ ነኝ። ከአንደኛ ዓመት ጀምሮ ነው የተዋወቅነው ከእሱ ጋር እና ደግሞ እንደሚያሸንፍ እተማመንበታለሁ።
ግጥም አንብቦልን በጓደኞቹ ተመስክሮለት ዳንኤል የዚህ ዙር ተሰናባች ሆኖ ተለይቶናል። 4000 ብር በባንካችሁ ተቀምጧል። እሺ በዚህ ዙር ለመለያ ጥያቄ የሚቀሩትን ሁለት ተወዳዳሪዎች የምንለይበት፣ የመጨረሻውን ተሰናባች የምናሰናበትበት እጅግ አጓጊ ውድድር ነው። ስብሃት ልወየና ኃይለ መስቀል እዚህ ደርሰዋል። በመጨረሻው ዙር ይፋለማሉ ማለት ነው። እሺ፣ ስብሃት በዚህም ዙር ብዙ ስለመለሰ ጥያቄዎችን ከስብሃት እጀምራለሁ። ከዚያ ልወየው፣ ኃይለ መስቀል ብለን እንቀጥላለን ማለት ነው። የላቲን ስነ ጽሁፍ ስንት ፊደላት አሉት?
26።
26።
ባንክ።
ባንክ። በኢትዮጵያ ዋናው የኤሌክትሪክ ጉልበት ወይም ምንጭ ምንድን ነው?
Hydro power፣ ውሃ ማለት ነው።
ውሃ፣ ትክክል ነው። ገበሬ እህሉን ከገለባው በንፋስ ኃይል ለመለየት የሚጠቀምበት መሳሪያ ምን ይባላል?
መንሽ።
መንሽ።
ባንክ።
ባንክ። የበቅሎ እናት ማን ነው?
አህያ።
ፈረስ። በየብስ ላይ የሚኖር በጣም ግዙፍ እንስሳ ምንድን ነው?
ዝሆን።
ዝሆን። የሉሲ የአማርኛ ስም ማን ይባላል?
ድንቅነሽ።
ድንቅነሽ። ባንክ። በኢትዮጵያ ትልቁ ማተሚያ ቤት የትኛው ነው?
ብርሃንና ሰላም።
ብርሃንና ሰላም ማተሚያ ቤት።
ባንክ።
ባንክ። የደሴ ከተማ ከደሴ በፊት መጠሪያዋ ማን ይባል ነበር?
ይለፈኝ።
ላኩ መልዛ። በኢትዮጵያ የመጀመሪያው ባለቀለም ፊልም ምንድን ነው? እኔ ነበርኩ
ፊልም ብዙም አልወድም።
ፊልም ብዙም አልወድም። አትወደደ ምን አይነት ጉማን። ከጣሊያን እስር ቤት ውስጥ አንሶላ ቀጣጥሎ ያመለጠ ጀግና ኢትዮጵያዊ ማን ነው?
ዘራይ።
እ?
ዘራይ።
አብዲሳ አጋ። የክብር ዶክተር ጥላሁን ገሰሰ የተወለደው መቼ ነው? ቀን?
ይለፈኝ።
መስከረም 17። ለእርድ የሚቀርቡ እንስሳቶች ሲታረዱ ለድመት የሚሰጠው ምንድን ነው?
ሳምባ።
ሳምባ። ባንክ። ልጅ ከተወለደ በኋላ የሚወጣው ምን ይባላል? ሰዓት አልቋል። የእንግዲህ ልጅ ሰዓት አልቋል። አሁን ከሶስቱ ተወዳዳሪዎች የመጨረሻው ፌርማታ ላይ የሚወርደውን እንለያለን። በዚህ ዙር የሚሰናበተው ተሰናብቶ የሚቀሩት ሁለት ተወዳዳሪዎች በባንክ ላስቀመጡት ገንዘብ እርስ በእርስ ይፎካከራሉ። ማን ይቀነስ? ጻፉ። ክቡራን ተመልካቾቻችን፣ ማን ይቀነስ እየተባለው ከአባይ ቴሌቪዥን ወደ እናንተ የሚቀርበው ይህ ፕሮግራም እናንተም ተሳታፊ እንድትሆኑ ይጋብዛችኋል። አልፎዝ ህንፃ ላይ በሚገኘው የአባይ ሚዲያ በመምጣት መመዝገብ፣ መወዳደር፣ መዝናናት ደግሞ መሸለም ትችላላችሁ። እሺ፣ የሚሰናበተውን አሳይ። ልወየ ኃይለ መስቀል ልወየ። ኦ፣ በዚህ ዙር በጣም ጠንካራው ተወዳዳሪ የነበረው ኃይለ መስቀል ነው። በዙሩ 1400 ብር ባንክ አድርጋችኋል። አስቀድሞ 4000 ብር ነበራችሁ። አሁን ያስቀመጣችሁት 1400 ሲደመር 5400 ብር በባንካችሁ ውስጥ አለ ማለት ነው። ልወየ፣ በትምህርት እጅግ በጣም ጠንካራ ተማሪ ነው ሰምተናል። ግን መቼም ውድድር ነውና እዚህ ላይ ልንሰነባበት ሆነ። ከመሄድ በፊት የምትለን ነገር አለ?
ሁለት አይነት እንትን ነው ያለ probability እዚህ ላይ ማሸነፍ እና ያለማሸነፍ 50-50% ነው ያለ። ስለዚህ ስመጣ ላሸንፍም ወይ ልሸነፍ ነው አለ መጣ በመሸነፍ የምጸጸት ነገር የለም። ባሸንፍም ያው የሆነ ነገር ይኖራል፣ positive እንትን የምታየው ነገር አለ። ሌላ ደግሞ ሽንፈት አንዳንዴም positive ነው፣ ወደፊት ለማሻሻል ይጠቅማል ማለት ነው። ይሄን ልል የምችለው። ከዛ ለሁለታቸውም እንግዲህ መልካም እድል ከሁለት አንዱ
እመኛለሁ። ልወየው በጣም ጥሩ ተማሪ እንደሆነ ሰምተናል። ሰዓት አጠቃቀሙ በጣም serious እንደሆነ፣ የዛሬን ስራ ዛሬ መስራት እንደሚፈልግ ሰምተናል። የት እንጠብቅህ? ወደፊት በሚቀጥሉት 5 ዓመት 6 ዓመት የቱ ጋር እንጠብቅህ?
ያው ስራ ቦታ ነው።
ምን መሆን ነው የምትፈልገው?
እኔ መሆን ፈልገው ማለት ነው አንደኛ ውስጤ ውስጥ ያሉ ብዙ ራዕዮች አሉ፣ ግን ሊሳኩም ላይሳኩም የሚችሉ ማለት ነው። ለምሳሌ አሁን የቤተሰብ ጉዳይ ነው አብዛኛው ጊዜ የሚያሳስበኝ እና ምክንያቱም ተወልጄ ያደኩበት አካባቢ ማህበረሰብ ገጠር ስለሆነ እዛ ላይ ያለ በጣም social problem በጣም ብዙ ችግር አለ። Even if በባዶ እግራቸው እስካሁን የሚሄዱ ሰዎች አሉ። ስለዚህ እንደዚህ አይነት ነገር መብራት ችግር አለባቸው፣ የውሃ ችግር፣ ንጹህ ውሃ። እኔ እዚህ ስመጣ ነው የቧንቧ ውሃ መጠጣት የጀመርኩት። ወንዝ ነው የምጠጣ፣ አሁንም ስሄድ ራሱ ወንዝ ነው የምጠጣ እና የዚህ አይነት expectation እንትን ስላለ ማለት ነው እሱን አይነት ችግር solve ለማድረግ even if community ራሱ እዚህ አዲስ አበባ ይሁን ትንሽ ሀብት ያላቸው ሰዎች ይህን አይነት ነገር ታሳቢ አድርጎ የሆነ ፕሮጀክት ቀርጾ ቢንቀሳቀስ ነው ደስ ይለኛል።
ልወየው የአዲስ አበባ ዩኒቨርሲቲ የአምስተኛ ዓመት ተማሪ፣ ወደ ተወለድክበት ስፍራ ተመልሰህ ያደግክበት ማህበረሰብ ያለበትን ችግር ለመቅረፍ በልብህ የሰነከው ራዕይ እንዲሳካልህ በራሴና በአባይ ሚዲያ ስም እመኝልሃለሁ። ደግሞ ይህ ራዕይህ ልብ ላይ የሚቀጣጠለው የወገኖችን ችግር የመፍታት ሐሳብ ተሳክቶ እንደምናይ በጣም እርግጠኞች ነን። ለዚህ ሐሳብህ በመጀመሪያ እግዚአብሔር ይርዳህ እላለሁ። ደግሞ ልባቸው የሚነሳ ሰዎች እግዚአብሔር እንዲያስነሳልህ እግዚአብሔር እለምንልሃለሁ። መልካም ጊዜ እመኝልሃለሁ። እሺ፣
አመሰግናለሁ።
በጣም አመሰግናለሁ። እሺ፣ እባካችሁ ሸኙልኝ።
ጨዋታው እንግዲህ አሪፍ ነው። ያው እኔ ከጠበቅኩት በላይ ነው የሆነ አሪፍ ነው። ብዙ የማላውቃቸው ነገሮችን አሳውቆኛል፣ አስተምሮኛል። ምክንያቱም ወደፊት በዚህ ጨዋታ ብመጣ ደግሞ ተዘጋጅቼ እንድመጣ አድርጎኛል ማለት ነው። ስሜቱ ያው negatively ም አለ። ለምን ተሸነፍኩም ራሱ regression ጸጸት ይኖራል። ሁለተኛ ደግሞ ሽንፈት ደግሞ አምኖ መቀበል ራሱ አንድ የጨዋታው እንትን ገጽታ ይመስለኛል I think። ምክንያቱም ሽንፈታችንን አምነን የማንቀበል ከሆነ ወደፊት እንደዚህ አይነት ገጠመኝ ሲያጋጥመን እንደዚህ አይነት ጨዋታ ሲመጣ ready ላንሆን እንችላለን። ስለዚህ ለመዘጋጀት ለወደፊቱ ያግዛል ብዬ አምናለሁ። ስለዚህ እኔ በሁለቱም side ነው የማየው። የፈረሱ ነገር ነው። ህልም የሚያይ እንስሳ ሲለኝ፣ ህልም የሚያይ የቤት እንስሳ ሲለኝ በቃ ይለፈኝ I think ይለፈኝ መሰለኝ ያልኩት እሱን ጨዋታ እና እሱ ነገር በጣም እንትን። ሁለተኛ ደግሞ ድመቱ፣ የድመቱ የነብሩ ማለት ነው። ነብር ከየትኛው ዝርያ ይመደባል ሲል እኔ አጥቢ እንስሳ ምናምን ነው የማውቀው እና ድመት ነው ያለው። ድመት ሲል ምንም expect አላደረኩትም ነበር እና እንደዚህ አይነት ጥያቄዎች በቃ funny የሆኑ ጥያቄዎች አግኝተውኛል። ብዙ የሚከብድ ጥያቄ እኔ አልደረሰኝም። እንዲወጣ ያደረኩት እኔ ኃይሌ ነበረ፣ ግን አምፀው ሁለቶች እኔን አስወጡኝ። ኃይሌ በተደጋጋሚ ጥያቄዎችን እየመለሰ ነው። አሁን በመጨረሻው ዙር ላይ ማለት ነው ከሶስታችን እሱ የተሻለ ጥያቄ መልሶ ነው። በዚህ ከቀጠለ እሱ ያሸንፍ ይመስለኛል።
5400 ብር የመጨረሻው አሸናፊ የሚወስደው የተረጋገጠ ባንካቸው ውስጥ የተቀመጠ ገንዘብ ነው። ክቡራን ተወዳዳሪዎቻችን ስብሃትና ኃይለ መስቀል፣ በዚህ ዙር ባንክ ማለት አይቻልም። ምክንያቱም ባንክ ውስጥ የምታጠራቅሙበት ክፍለ ጊዜ አልቋል። አሁን እናንተ ለተጠራቀመው ገንዘብ ነው የምትወዳደሩት። 10 ጥያቄ ይኖረኛል። 10ሩ ጥያቄ በጋራ ይቀርብላችኋል። የተሻለ የመለሰ የዚህ ባንካችሁ ውስጥ የተቀመጠው የ5400 ብር አሸናፊ ይሆናል ማለት ነው። እስካሁን ስታስወጡ ቆይታችኋል። አሁን የራሳችሁን እድል በራሳችሁ ነው የምትወስኑት። ስለዚህ በቀጥታ ወደ ጥያቄ ሄዳለሁ። አሁን የምጀምረው ከኃይለ መስቀል። ኃይለ መስቀል፣ አንተ ነህ ከፍተኛውን መልስ በዚህ ዙር የመለስከው። ስለዚህ ከአንተ ልጀምር ወይስ ከስብሃት? እድሉን ለአንተ እሰጥሃለሁ፣ የፈቀድከውን እንድታደርግ። ከኔ ጀምር ማለት ትችላለህ።
ጀምር ጀምር፣ ከኔ ጀምር።
ከስብሃት እድሉን ከማን ልጀምር? ከአንተ ልጀምር። መልካም። ከሰባቱ አህጉራት መካከል ትልቁ ማን ነው?
ኤዥያ።
ልክ ነው፣ ኤዥያ። የዛግዌ ነገስታት መቀመጫ ቦታ የት ነበረ?
አክሱም።
ሮሃ ወይም ላሊበላ። በምሽት ጨረቃ የሚለው ሙዚቃ የማን ነው?
የጥላሁን ገሰሰ። የክቡር አርቲስት ዶክተር ጥላሁን ገሰሰ።
የክቡር አርቲስት ጥላሁን ገሰሰ። የጌታነህ ከበደ ሙያ ምንድን ነው?
እግር ኳስ ተጫዋች።
እግር ኳስ ተጫዋችነት። 70% የአፍሪካ አህጉር ተራራ የሚገኘው የት ሀገር ነው?
ኢትዮጵያ ውስጥ።
ኢትዮጵያ። እንቁላል ከምን ተዋጽኦ ይመደባል?
ከእንስሳት ተዋጽኦ። የኤልያስ መልካ ስቱዲዮ ምን በመባል ይታወቃል?
አላውቅም።
የኤልያስ መልካ ስቱዲዮ በገና ይባላል። አንድ ሰው የሰማይ ስባሪ ያክላል ስንል ምን ማለታችን?
ግዙፍ ነው።
እሺ፣ ግዙፍ ነው። አበበ ቢቂላ በባዶ እግሩ ሮጦ የወርቅ ሜዳሊያ ያገኘው የት ነው? ሮም ጣሊያን። ኢትዮጵያ ኢትዮጵያ የሚለውን ስያሜዋን ከማግኘቷ በፊት መጠሪያዋ ምን ነበር?
አቢሲኒያ።
አቢሲኒያ። 10ሩ ጥያቄዎቻችን እዚህ ላይ ተጠናቀዋል። ከ10ሩ ጥያቄዎቻችን መካከል አራት አራት በመመለስ እኩል ናችሁ። ስለዚህ አሁንም የመለያ ጥያቄ እሰጣችኋለሁ። አንዳችሁ መልሳችሁ አንዳችሁ ማትመልሱ ከሆነ ውድድሩ በዛ ያበቃል ማለት ነው። ስለዚህ አንዳንድ ጥያቄ። እሺ ኃይለ መስቀል ዝግጁ? አትሌቶች የሚጠቀሙት አበረታች እጽ ምን ይባላል?
ዶፒንግ።
ዶፒንግ። ፍቅር እስከ መቃብር የተሰኘውን መጽሐፍ የደረሱት ደራሲ ማን ይባላል?
ሐዲስ አለማየሁ።
ሐዲስ ዓለማየሁ። አሁንም እኩል ናቸው። ጥያቄዎቻችን እንቀጥላለን። ምድረ በዳ ላይ ሲኖር የነበረ ግዙፍ እንስሳ አሁን ላይ ከምድረ ገጽ የጠፋ ምንድን ነው?
ዳይኖሰር።
ዳይኖሰር። ስብሐት፣ የፀሐይ ትክክለኛ ቀለም ምን አይነት ነው?
Orange፣ ብርቱካናማ።
አልተመለሰም። ነጭ። ክቡራትና ክቡራን ተመልካቾቻችን ከአባይ ሚዲያ ቴሌቪዥን ማን ይቀነስ የተባለ ውድድራችን የዛሬው እንዲህ ባለ እጅግ አስጨናቂና አጓጊ ሁኔታ ተጠናቀቀ። ኃይለ መስቀል የዚህ ዙር አሸናፊ ሆኗል። ስላሸነፍክ ምን ተሰማህ? ምንም አልተሰማኝም።
ደስ ይላል ማሸነፍ፣ ግን ደግሞ እሱን ማሸነፍ ደስ ይላል በጣም።
ስብሐትን ማሸነፍ ያስደሰተ?
አዎ፣ ሁሌ ስንጫወት game ኦች ምናምን ሁሌ እሱ ነው የሚያሸንፈኝ። እና ወይ ሁለት እንቀራለን ወይ ሶስት እንቀራለን። Game ኦች እንጫወታለን። በተለይ በዓል ምናምን ሲሆን፣ ሌላ ጊዜ እንኳን ጊዜ ከየት ይመጣል የበዓል ጊዜ። ከዛ ሁሌ እሱ ነው የሚያሸንፈው። በቃ በተለይ አንድ ለአንድ ከቀረን እና በቃ አልቆ አለቀ።
ዛሬ በህዝብ ፊት በግልጽ አገኘኸው።
በቃ እኔ እኮ ጓሮ አይመቸኝም።
ስብሐት።
ያው ብዙ ጥሪ ያለው ተጠግቻለሁ። ግን ጓደኛዬ ስላሸነፈ ደስ ብሎኛል። እንኳን ደስ አለ።
መሸናነፍ አይባልም፣ ያው ደስ ይላል።
ደስ ይላል። 5400 ብር ትወስዳለህ ማለት ነው።
ጨዋታው ደስ ይላል፣ አዝናኝም ነበር። አሪፍ ጊዜ ነበር። አልሆነም። የአቅሜን ጥሪ ያለው እስከ መጨረሻው ለመሄድ ሞክሬ ያለው ግን መጨረሻ ላይ አልሆነም ማለት ነው። ትንሽ ያስከፋል፣ ግን ያው አልደበረኝም ብዙ፣ ጓደኛዬም ስለሆነ ያካፍለኛል።
ጨዋታው ደስ ይላል እና የሆነ interactive ነበር፣ ደስ ይላል ከሰዎች ጋር ምናምን ነገር እና የምንወዳቸውን ሰዎች ደግሞ ሀሳባችንን መግለጫ መድረክ ሆኖልናል። ደስ ይላል። ስገባ ያው ሁለት ሰዎች ያሸንፋሉ ብዬ እኔ አሸንፋለሁ ብዬ አላሰብኩም። አንደኛ ስብሐት እሱን ነው። ያው ግልጽ ነው። በብዛት እንጫወታለን፣ እንታወቃለን። ሴቶቹ ከሄዱ በኋላ በተለይ ግልጽ እየሆነ መጥቶልኝ ነበረ እና ግን በመሀል ደግሞ ለውዬ ሌላ ሰው ነብኝ፣ ያላሰብኩት ሰው ነብኝ። ከዛ በቃ ስብሐት ነው የሚያሸንፍ ግን እርግጠኛ ነበርኩ እና ያልታሰበ ብር ነው የመጣው። ያልታሰበ ብር ደግሞ ያው ወዳልታሰበ ቦታ ነው የሚሄደው። ግልጽ ነው፣ እንደዛ ነው የሚሆነው።
ክቡራን ተመልካቾቻችን 5400 ብር በባንካቸው አስቀምጠው ይህ በባንክ የተቀመጠውን ገንዘብ ኃይለ መስቀል ስድስቱን ተወዳዳሪዎች በማሸነፍ አሸናፊ ሆኖ ወስዶታል። ይህ ማን ይቀነስ የተባለው ፕሮግራማችን ከአባይ ሚዲያ ወደ እናንተ ሲቀርብ ቆየላችሁ። ሳምንት ከሌሎች ተወዳዳሪዎች ጋር ተመልሰን እንገናኛለን። አብሬያችሁ የቆየሁት ሸዋፈራሁ ደሳለኝ ነበርኩ። ሳምንቱ የሰላም፣ የጤና፣ የስራ፣ የበረከት ሳምንት ይሆንላችሁ። ሰናይ ሳምንት። ሰላም ሁኑ።
ማን ይቀነስ ጨዋታው ላይ ለመሳተፍ እንዲሁም ምርትና አገልግሎቱን ለማስተዋወቅ ይደውሉልን፣ አሊያም ገርጂ አልፎስ ፕላዛ በሚገኘው ቢሮአችን በአካል ያነጋግሩን። ማን ይቀነስ?